ወኩለን ከእያንዳንዱ ከሩሱሎች ታሪክ ባንተ ላይ እንቀስሳለን፣ ያንተን ልብ የምናጸናበት የምናረጋጋበት የሆነ ይላል አላሁ ስብሓነሁ ወተዓላ። ፈመውዒዱና ማዕኩም في هذه الليلة في هذا المسجد المبارك قصة سلمان الفارسي رضي الله عنه وأرضاه። ቀጠሯችን በዛሬው ሌሊት በጣም ታላቅ የሆነ ታሪክ፣ ብዙ የሆነ ደርስ ትምህርት አለው። ላኪን ታሪኩ ሰፋ ይላል። አብዛኛውን ሰዓት እሱ ይይዝብናል። ያስቻለንን ግን እግረ መንገድ ወይም መጨረሻ ላይ ከዚህ ታሪክ የምንማረውን ዋና አንኳር ነጥብም ለማስቀመጥ እንሞክራለን። ወነስአሉ ላህ ስብሓነሁ ወተዓላ ኢዓና፣ አላህን እገዛ እየጠየቅነው ኢኽላሱንም እየጠየቅነው ከሚማሩም ከሆኑ ሰዎች አላህ ስብሓነሁ ወተዓላ እንዲያደርገን ማለት ነው። ኢማሙ አሕመድ ረሒመሁላህ ሙስነዳቸው ላይ ነው ይህንን ሐዲስ የዘገቡት። ሐዲሱ ሐሰን ነው፣ ሳቢት ነው፣ ለመረጃነት ብቁ ነው። ምን አሉ ኢማሙ አሕመድ? ቃለ ሐደሰና ያዕቁብ قال حدثنا أبي عن ابن إسحاق قال حدثني عاصم ابن عمر ابن قتادة الأنصاري عن محمود بن لبيد عن عبد الله بن عباس قال حدثني سلمان الفارسي حديثه من فيه. ابن عباس من አለ ሰልማን አልፋሪሲ የገጠመውን ነገር ቀጥታ በአፉ ነገረኝ አስተላለፈልኝ አለ አብዱላህ ብን አባስ። ቃል ምን አለ ሰልማን አልፋሪሲ? ፋሪስ ከሚባል ቦታ ከሩቅ ቦታ ነው ጉዞ የሚጀምረው እና ያለን ከቤቱ ጀምሮ ይህ ሰው ምን አይነት ሰው እንደነበረ። قال كنت رجلا فارسيا من أهل أصبهان። ሰልማን ምን አለ? ከፋሪስ ከሆኑ ጎሳዎች አስባሃን ከተባለው ቦታ ከዛ ነበርኩኝ። من أهل قرية منها يقال لها ጀይ ተብላ የምትጠራ ሰፈር እዛ አካባቢ ነው ትውልዴ እድገቴ ያህል። وكان أبي አባቴም ነበር دهقان قريته የዛ የሰፈሩ የአካባቢው አለቃ መኳንንት አስተዳደርና ቦታ ያለው ሰው ነበር። وكنت أحب خلق الله إليه ከፍጥረታት ሁሉ የበለጠ የሚወደው እኔን ነበር። በጣም ልጁን ይወድ ነበር፣ ለየት ባለ መልኩ ማለት ነው። ዚያዳ ያለ የሆነ መሐባ። فلم يزل به حبه إياي حتى حبسني في بيته أي ملازم النار ለእኔ ካለው ውዴታ ጭራሽ ከቤት እንዳልወጣ አደረገኝ። بمعنى አባቱ የመጁሳ እምነት ተከታይ ነው። ያው አባት ደግሞ فأبواه يهودانه أو ينصرانه أو يمجسانه ለልጁ የሚያስተላልፈው የራሱን ዲን ነውና እዛው ቤት ውስጥ አምላካቸው እሳት ነው መጁሳዎች። ያንን እሳት ሊያቀጣጥል ከቤት እንዳይወጣ በጣም ስለሚወደው እዛው ቤት ላይ እንዲቀመጥ አደረገው። نعم كما تحبس الجارية ልክ ሕፃን ልጃገረድ የሆነች ሴት ቤት ላይ እንደሚያስቀሯት። وأجهدت في المجوسية በጣም ለፋውኝ አለ በዚህ ዲን ላይ በመጁሳ እምነት ላይ حتى كنت قطن النار التي يوقدها لا يتركها تخبو ساعة ሁሌ ከእሳት የማልላቀቅ እሳቱ ሲጠፋ አሁንም ሌላ እሳት የማነድ እሳቱ بارك الله فيكم በቀነሰ ቁጥር አሁንም እየጨመርኩኝ ሁሌ የዛ እሳት ኻዳሚ ሆንኩኝ። ለምን እሳቱ አይጠፋም? እሳቱ ጠፋ ማለት አምላክ ጠፋ ማለት ነው በመጁስ እምነት። ያ ሱብሃንአላህ አምላክ ደግሞ እንዳይጠፋ አባትየው ይህንን ልጅ እዛ ቦታ ኻዲም አድርጎታል። ሁሌ ያንን እሳት ይቆጣጠራል። ሊጠፋ ባሰበ ቁጥር ሁሉ ሌላ ማገዶ እየጨመረ ያቀጣጥላል። ቃለ ወካነት ሊአቢ ضይዓቱን ዐዚማ አባቴ ትልቅ የንግድ ቦታ የማሳም ስፍራ ነበረው አለ። ቃለ ፈሹጊለ ፊ ቡንያን ለሁ የውማ በሆነ ግንባታ በጣም መሽጉል ሆነ፣ busy ሆነ። فقال لي يا بني إني قد شغلت في بنيان هذا اليوم عن ضيعتي ከስራዬ በጣም መሽጉል ሆኛለሁኝ በግንባታ ምክንያት። ስለዚህ فاذهب فاطلعها ሂድና ያንን ማሳ ቦታ የንግድ ቦታ አንተ ሂደ እይልኝ check አድርግልኝ አለው። አላህ ስብሓነሁ ወተዓላ የፈለገው ነገር ስላለ ነው። እዚህ ጋር ነው ገና የመጀመሪያው ጭረት የሚጀምረው። قال وأمرني بها ببعض ما يريد ሌላ የሚፈልገው መልእክት አስተላለፈልኛል። فخرجت ወጣሁኝ፣ ከቤት አይወጣም ነበር። أريد ضيعته የአባቴን ንግድ ቦታ አስቤ ሄጄ ወይም ማሳ ቦታ። فمررت بكنيسة من كنائس النصارى ሳልፍ የነሳራዎች የእምነት ቦታ በከኒሳ አጠገብ አለፍኩኝ አለ። የዛኔ ነው ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የዛኔ ብዙም ዲናቸው አልተለወጠም። ሐቁም ላይ የነበሩ ከፊል ሰዎች ነበሩ። ሰበብ የሆኑትም እነዚህ ሰዎች ናቸው። فسمعت أصواتهم ድምፃቸውን ሰማሁኝ فيها ከኒሳ ውስጥ ሆነው وهم يصلون ሰላት ላይ ሆነው እየሰገዱ። وكنت لا أدري ما أمر الناس ግን ሰዎች በምን ላይ እንዳሉ ምን አይነት እምነት ይኖር ምድር ላይ ያለው ነገር ምንም አውቀው ነገር የለም። ምክንያቱም ከቤት ስለማይወጣ لحبس أبي إياي في بيته ሁሌ አባቴ ቤት ስለሚያግደኝ ምን ይከሰት ሰዎች ምን የያዙ ሌላ ሃይማኖት ራሱ ያለ አይመስለኝም ነበረ። فلما مررت بهم ልክ በነሳራዎች ከኒሳ ሳልፍ وسمعت أصواتهم ድምፃቸውን ስሰማ دخلت عليهم ቀጥ ብዬ ገባዋል። አዲስ ነገር ስለሆነ ለሱ أنظر ما يصنعون ምን እንደሚሰሩ ማየት ፈለግኩኝ። قال فلما رأيتهم ልክ ሳያቸው أعجبني صلاتهم ስግደታቸው በጣም ደስ አለኝ ከነሱ የተሻለ ስለሆነ። ورغبت في أمرهم እንደውም ከጀልኩኝ ወደ እነሱ ዲን ለመግባት ልቤን ሳብ አደረገኛል። وقلت هذا والله خير من الدين الذي نحن عليه ወዲያውኑ እኛ ካለንበት ሃይማኖትማ ይሄ ይሻላል አይገናኙም ማለት። قال فوالله ما تركتهم حتى غربت الشمس የተላከበትን ቦታ ረስቶ ፀሐይ እስኪገባ ቀን ሙሉ እዛ ቦታ ላይ አሳለፈ። قال وتركت ضيعة أبي ولم آتيها አባቴ የላከኝም ቦታ አልሄድኩም፣ ንግዱንም ቦታ ላይ የሁለትም። فقلت لهم أين أصل هذا الدين ወዲያውኑ መሰረቱን ማወቅ ፈለገ። የዚህ ዲን መነሻው ከየት ነው፣ ከየት ነው የመጣው ይህ ሃይማኖት ብሎ መጠየቅ ጀመረ፣ ማጠየቅ ጀመረ። قالوا بالشام ወደ ሶሪያ አካባቢ ነው አሉት። የነሳራ እምነት የመጣው ወደ ሌላ ቦታ የተተላለፈው ሐበሻም የገባው ማለት ነው። አስምሩበት እዚህ ጋር። قال ثم رجعت إلى أبي ከዛም ወደ አባቴ ተመለስኩኝ። وقد بعث في طلبي እኔን እያፈላለገ ነበር አባቴ። وشغلته عن عمله كله ከስራ ሁሉ በእኔ ሰበብ መሽጉል ሆነ። ምክንያቱም ከቤት ወጥቶ ማያቅ ልጅ ነው። የት ሄደ ምን ሆነ ብሎ አባት ነው በጣም ይወደዋል። እሱም ልጁን እያፈላለገ ነበር። قال فلما جئته ልክ ወደ ወላጄ ስመጣ አባቴን ሳገኘው ምናል أي بني أين كنت ልጄ ወይ የት ነበርክ? قال ألم أكن عهدت إليك ما عهدت መልእክት አስተላልፌልህ ነበር አይተህን አላልኩም? ስራ ቦታ ደርሰን አላልኩም? قال قلت يا أبت አባቴ ሆይ مررت بناس يصلون በሆኑ ሰዎች አጠገብ አለፍኩኝ መንገድ ላይ ሲሄድ እየሰገዱ في كنيسة لهم ከኒሳቸው ላይ فأعجبني ما رأيت من دينهم ያየሁት ከዲናቸው በጣም ሳብ አደረገኝ ማረከኝ አለ። فوالله ما زلت عندهم حتى غربت الشمس ከነሱ ጋር ከመሆን አልተወገድኩኝም ፀሐይ እስኪገባ እዛ ነው ያመሸሁት ዛሬ ብሎ ሐቁን ተናገረ። قال أي بني አባቱ ምን አለ? ليس في ذلك الدين خير ምንም ኸይር የለውም የነሱ ዲን ባጢል ነው ከኛ ዲን አይሻልም ማለት። دينك ودين آبائك خير منه የአባትህ ዲን አንተ ያለህበት ዲን يعني መጁሳነት እሳት ማምለክ ያ ይሻላል አይገናኙም አለው ከነሳራነት። قال ምን አለ ልጅየው ሰልማን قلت كلا والله إنه خير من ديننا ወላሂ ከኛ ዲን ይሻላል ይበልጣል አይገናኝም አለ። ምክንያቱም እነዚህ በቃ እሳት ብቻ ማቀጣጠል ሌላ ዒባዳ የለም። እሳቱ ደግሞ ማን ነው? ያ አምላክ ራሱ ነው። እነዚህ ደግሞ በእሳቱ የሚያመልኩት ረቡል ዓለሚን ነው። የቀየሩ የለወጡ ሲቀር አላህ ከፊሎቹም ላይ ውዳሴ ያቀርቧል። نعم قال فخافني فجعل في رجلي قيدا ثم حبسني في بيته። እቺ ነገር ሲሰማ ፈራ። ልጄ ዲኑን ሊቀይር ነው ሊለወጥብኝ ነው ብሎ ያው አባት ለራሱ ኸይር ነው ያለው ለልጁ የሚያየው ያንን ነው። ሸር አስቦ አይደለም እኮ በእርግጥ። نعم بارك الله فيكم። ከዛ በኋላ እግሬ ላይ يعني ሰንሰለት እስር አደረገብኝ ከቤት እንዳልወጣል ከወጣ ዲኑን ሊቀይር ነው ብሎ አስቦለት። قال وبعثت إلى النصارى ከዛ ወደ ነሳራዎች አላላኩኝ መልእክት አስላኩኛል። فقلت لهم إذا قدم عليكم ركب من الشام تجار من النصارى فأخبروني بهم ከዛ ሻም ከተባለው ቦታ ዲናችሁ ከመጣበት ቦታ ነጋዴዎች ከመጡ ንገሩኝ አሳውቁኛል። قال فقدم عليهم ركب من الشام تجار من النصارى መጡ። قال فأخبروني بهم ነገሩኝ ነጋዴዎች መጥተዋል ከሻም አሉት ወደ ፋሪስ። قال فقلت لهم إذا قضوا حوائجهم وأرادوا الرجعة إلى بلادهم فآذنوني بهم ሐጃቸውን ጨርሰው ልክ ጉዞ ሊጀምሩ ሲል ወደ ሻም ሊመለሱ ሲል አሳውቁኝ ንገሩኝ አለ። ምክንያቱም ቅድሚያ ከወጣ አሁንም ሊያፈላልገው ነው፣ ሊደርስበት ነው። የአቅሉንም ብስለት አስቡ እዩት። بارك الله فيكم። قال فلما أرادوا الرجعة إلى بلادهم እነዛ ነጋዴዎች ልክ ሊመለሱ ሲል ወደ ሀገራቸው أخبروني بهم ነገሩኝ፣ ሊሄዱ ነው ጨርሰዋል ተባልኩኝ። فألقيت الحديد من رجلي እግሬ ለአባቴ ያደረገውን እስር ያንን ጣልኩትኝ። ثم خرجت معهم ወጣሁኝ حتى قدمت الشام ከነዛ ነጋዴዎች ጋር አገሩን የሚወደውን አባቱን እሱም የሚወደውን አባቱን ትቶ ለሐቅ ብሎ የመጀመሪያውን ጉዞ ጀመረ። ሱብሓነላህ። فلما قدمتها ልክ ወደ ሻም ስገባ قلت من أفضل أهل هذا الدين አሁንም ዲኑን ብቻ አይደለም ከዚህ ዲን ባልተቤት የተሻለው በላጭ የሚባለው ማን ነው? መርጃዓችሁ ዋናው ተጠያቂው የተሻለ ሰው ማን ነው ብዬ አጠያየኩኛል። قالوا الأسقف في الكنيسة እዛ ከኒሳ ውስጥ ያለ የሚኖር ሰውዬ አለ። ኡስቁፍ እዛ ውስጥ ካለው ለነሱ ደረጃ ነው። ከቂሲስ ትንሽ ከፍ ይላል። ላይ መጨረሻ ላይ ያሉት ያልደረሰ የሆነ መሀል ላይ ያለ ነው፣ አገልጋይ ነው እዛ ውስጥ። እሱ ነው ጥሩ የሚባለው በላጭ የሚባለው ኢማን አለው ኸይረኛ ነው አሉት። እስቲ ኢማኑን እናየዋለን። Original ነው ወይስ forged ነው? قال فجئته ወደዛ ሰው መጣሁኝ። فقلت إني قد رغبت في هذا الدين ይህንን ዲን ወድጄው ነው የመጣሁትኝ። وأحببت أن أكون معك أخدمك في كنيستك፣ ስለዚህ ከአንተ ጋር መሆን ፈልጌያለሁ፣ ያንተው እዚህ አገልጋይ ሆናለሁ፣ በዛው ስለ ዲኑ ሊማር። وأتعلم منك ዒልመንም ወስዳለሁኝ፣ وأصلي معك አንተም ጋር እሰግዳለሁኝ። قال فادخل ግባ تفضل አለው። فدخلت معه ገባሁኝ። قال فكان رجل سوء አለ ሰልማን። ይህ ሰው ግን በጣም ክፉ ሰው ነበር። ምክንያቱም ጠጋ ብሎ አዩ። ሌሎቹ በርቀት ስለሆነ የሚያዩት حسن الظن አድርገውበታል፣ ያለበትን ክፋት አላወቁም። እሱ ግን ተጠግቶ ስላየው አላህ ብዙ ነገርን አሳየው። يأمرهم بالصدقة ከክፋቱ እነዛን ሰዎች ህዝቦቹን ሰደቃ ላይ ግፊት ያደርጋል። ويرغبهم فيها በጣም ያነሳሳል ሰድቆ እያለ። ችግሩ ግን فإذا جمعوا إليه منها أشياء اكتنزه لنفسه ሰብስቦ ሲያመጡለት በሚስኪን ስም ነው፣ በየቲሞች ስም ነው፣ አስቦ በአራሚሎች ስም ነው፣ ትዳር የሌላቸው ለወጣቶች ለመሳጅድ ለምን እየተባለ ነው የሚሰበሰበው፣ ለራሱ ብሎ አይደለም ቀጥታ። ከዛ በኋላ ሰብስበው ሲያመጡ ለራሱ ያንን ያደልባል፣ ያንን ሁሉ ያጠራቅማል። ከዛ በኋላ ولم يعط المساكين ለሚስኪን 5 ሳንቲም አይሰጥም። በሚስኪን ስለመኑ ቢያንስ እንኳን የሚገባውን እንደሚሉት والعاملين عليها ከፊሉን ወስዶ ሌላውን ቢሰጥ እንደው አንድ ነገር ነው። لكن ሙሉ ለሙሉ ከስግብግብነቱ የተነሳ ማለት ነው። قال حتى جمع سبع قلال من ذهب وورق ከወርቅና ከብር ሰባት ትላልቅ ማከማቻ ትላልቅ የሆኑ ያን የሚሞላ ሁሉ አስቀመጠ። መች ሊበላው? ተመልከቱ ስግብግብነት።